አይዞሽ አይዞሽ በቃ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው?
ተረጋጊ፣ ተማረጋጊ።
መጀመሪያ አሳውቀውና እ ችግር የለም በቃ ልክለትና እዛ ታሳውቀኛለህ። በቃ እሺ፣ እሺ። በስንት
መጣሽ?
አዎ። አይ ችግር የለም እነግረውና ያለው ከተስማማ ያደርገዋል።
ጠዋት እንዳስቀመጥኩት ነው እንዴ እንትኑ ራሱ ፎጣውን ብታነሺው ምን ችግር አለ?
ኧረ ምንም ስልክ ምናምን እያወራሁ ነው። ስልክ ምናምን ስራ እየፈለኩኝ ስለሆነ።
ስልክማ ተጥደሽ እንደምትይ እኮ አውቃለሁ።
አይ እስኪ አሳውቅና እዛ የሚሆን ከሆነ
አሁን እኮ የምትመጪ አልመሰለኝም። አሁን የምትመጪ አልመሰለኝም።
እኔ እኮ ሴት ነው አስቀምጬ ሄድኩኝ ከቤት ቢያንስ እንኳን ቡና ተፈልቶ ቢጠብቀኝ መስሎኝ ነበር።
ቶሎ መጣሽ ግን ቶሎ መጣሽ።
ኧረ በእናትሽ በስመ አብ።
ረዱ ስራ ይዤ ስለነበረ ነው።
ምን ስራ ያልሽ ነው?
ስራ እየፈለኩኝ ነው።
ያሳዝናል። ምን አይነት
መኝታ ቤቱ ምናምን ነገር እኮ እንትን እያልኩ ነበር።
ምን መኝታ ቤቱ ምንም የተቀየረ ነገር የለውም።
አሁን አይደለም አሁን እንትን እያልኩ ነበረ።
ሰላም ጠይቀን እንደ ምንድን ነው
ስልክ ላይ አይደለ እንዴ?
እና ስልክ እያወራሁ ነው።
ሲጀመር እንደው ቢያንስ እንኳን የሴት ልጅ ወጉን እንዲኖራት ብታደርጋት ምን ችግር አለው? አንተ
ምን አለ
ቡና እንኳን እንድታቀርብ ብታደርጋት ምን ችግር አለው? ስራው እየነበረ
አይደለም ረዱ ስራ ይዤ ስለነበረ እያወራሁ ነበረ።
ቡና ጠብቂ ብዬሽ ነበር እና ስልክ ተይዞ እየተወራሽ እንትን አይባልም እንዴ? አይሰራም።
አደርጋለሁ ቁጭ በይ በእናትሽ ምንም ነገር እንዳይ እሰራለሁ።
አንተስ ቢያንስ እንኳን እንደዚህ እግርን ዘግተህ እንትን ከምትልና
እና ምን ላድርግ እንዴ? እረፍት ቢያንስ እረፍት ሰውን ምን ስትመጪ ይደርሳል። በቃ ቡና ነው
ቡና አቅርባ ትጠብቀኝ ብያለሁ። አልደወልኩልህም፣ ደውዬልሃለሁ እላለሁ
እኮ ይደርሳል እኮ አሁንም ምን ነው እንትን አልሽ?
ኧረ በስመ አብ።
አይ ምንም ነገር እንትን አይልም። በቃ ያው ቶሎ እንትን እላለሁ።
ኧረ በጣም ገራሚ ሰው ነሽ።
ወጥ ምናምን አሙቄያለሁ ረዱ።
ኧረ ምን ሲጀምር ምን ሰራሽና ነው ወጡን ያሞቅሽው? እንዳሰበው ቀስ አድርገሽ ናት ጥሬ ቆርጥሜ የገዛሁት።
ረዱ በእናትሽ እውነት ምንም እኔ አንቺ ምንም እንትን እንድትይ አልፈልግም። ጌታ በቃ ባለኝ አቅም እዚህ ያለውን ነገር እኔ እንትን እላለሁ።
እኔ ሰው ክፉ ለማስባል በስመ አብ ያለሽ ምረት እውነት ውይ ወላሂ።
ኧረ መተሽ ቢያንስ ምግብ ብይ፣ ሌላ ነገር አታውሪ። አንቺ ምንድን ነው እኔ ዛሬ ስንት እየሰለቸኝ ጭቅጭቅ እናንተ ነው በና እንደ
እኔ ራሱ ምርር ብሎ ቤት ሰው ቤቱ ሊመጣ ሲል ይናፍቃል አይደል?
እንደ መጨቃጨቅ በሰላም መተሽ ምግብ አትበይም እንዴ?
እኔ ራሱ ጀመር ልጁ የት ነው ቤቢ?
አዲ ይዛ ወተን
ምን ከወዲያ ከወዲህ ከመሯሯጥ ቀስ ብለሽ እንዳትደፊ ደግሞ አንቺን የማሳክምበት የለኝም። አንተ ደህና ሰው የሚባለው አንተ ራሱ እኮ መስራት ያለብህ እንትን ነበር ሲጀመር ሲሆን እንኳን ሴት ሲኖር ወንድ ልጅ ራሱ አቀራርቦ ይጠብቃል እኮ።
ይኸው እኮ አሁን ምንድን ነው አጉርሰሽ መንገድ ላይ መተን አጉርሰሽ እንዴ?
ጠዋት ላይ እየሰረች የሄድኩት አይደል እንዴ? ይሄ እኮ የተለየ ነገር የተሰራ ነገር የለም።
ነይ ረዱዬ።
ታዲያ እያለ ታዲያ ምን ሌላ ይሰራል?
ይኸው ደርሷል እኮ ረዱ። ወጥ ምናምን አሟሙቅ ያለው እኮ አሁን ገና ቁጭ ማለቴ ነው አልኩሽ።
በጣም ትገርሚያለሽ። ችግር የለውም።
ና
በሉ አይደል?
ለምን ነበር በላ እ አይ ቆይ ኧረ ቡናውን አቅርብ።
በልቻለሁ በልቻለሁ።
እኔ ብቻዬን አልበላም።
እኔ በልቻለሁ።
እና ከመቼ ወዲህ ነው እኔን ጥላኝ በልተህ የምታውቀው? እና ነው
እኮ ቆይ ስትቆይ ጊዜ በላን አብረን ብለን
ነው።
አደይ ቆይ አልበላችም መሰለኝ። አደይ
ወጣለች።
ተይ በቃ።
እንቺ ያዢ ረዱ።
በቃ በልቼ ነው የመጣሁት። ጭራሽ
ፊቱ ወጡን አድርጊላት። ጨልፈሽ ብኝ ምንድን ነው?
ምን ነው ረዱ?
እርቦሽ ከሆነ አሁን የቀረበውን
አይ ታሙ ለምን አብራችሁ እኮ እሱ ደብሯት ይሆናል አብራችሁ ብሎ።
በላው አይደል እንዴ? እሺ።
የለመደችውን እንቺ ጨምሪ እንጀራ ይኸው ታሙ አንድ ላይ ብሎ።
እሺ አብረን
አይ እሱ እንካ።
ችግር የለውም። የሚያጨቃጭቅ ነገር
ይኸው እንካ።
አብረን እንበላለን
እኮ አብራችሁ ብሎ እንካ እንጀራ ጨምሩና።
ተይው፣ እኔ ራሴ ብቻ ነው የምበላው።
አይ አይደለም፣ አብራችሁ ብሎ አራረዱ።
እሺ እንብላሽ።
አልፈልግም።
አኩርፈሽ ነው በማርያም።
ኧረ ተይ ዝም ብለሽ አትጨቃጨቂ። አሁን ዝም ብለሽ ቡናዋን አንቺና ቅጂላት። እዚህ ቤት በቃ ምን ተደገመበት በቃ እኔም እኮ አሁን ነው ገና መጥቼ ትንሽ ደቂቃ ነው የቀደምኩሽ።
መምጣት አለመምጣት አይደለም እኮ የእኔ ውድ፣ እናንተን እኮ የሚያከራክር ነገር አይደለም
እኮ አንቺ ሌላ ነገር
ምን
ረዱ በእናትሽ አትናደጂ። ስራ እየሰራሁ ነበረ፣ ስራ እየፈለኩ ነበር።
ምንም አላልኩም እኮ።
በዚህ ምክንያት አይደለማ።
በማን የተናደድሽ?
ማሞቅ ያለው ምንም ነገር የተፈጠረ ነገር እኮ የለም ረዱዬ።
መተሽ የሚበላ የለም ስትባይ ነበር መናደድ ያለብሽ።
እኔ የሚበላ ስላቀረበችልኝ ነው እንዴ?
ታዲያ ምንድን ነው ማናደድ? ምንድን ነው መናደድሽ? እኮ አልገባኝም።
አቀራረብሽ ጠብቂ ብያት ለምን አላቀራረብኩም?
ሰከንድ አልቆየሽም እኮ ቁጭ አልሽ፣ ይኸው ምግብ በላሽ።
ምንም እኮ ሶፋውን እንኳን ሳታስተካክል እኮ ነው የጠበቀችኝ። ነው ዳንቴሉ እንኳን ተነሳስቶ ነው ያለው። ሲጀመር እዚያ ላይ እንኳን ያስቀመጥኩት ጠዋት ስሄድ ያስቀመጥኩት ፎጣ ነው ያገኘሁት።
እና አልተነካካ እንደተቀመጠ ነው። ታዲያ ምን ችግር አለ?
ረዱ ስራ እየፈለኩኝ ነበረ፣ ስራ እየፈለኩኝ ነበረ። ስለ ስራ እያወራው ነበረ። ይኸውልሽ
እቺ ልጅ እኮ ቋሚ ኗሪ ሆና እኛ ጋር አትሆንም አይደል? ስራ እስከምታገኝ
ስራ እስከምታገኝ ድረስ ልታገዝ ነው የተቀመጠችው
እኮ እያገዘች ነው። ታዲያ እዚህ በላይ ምን ታርግ ታዲያ? እንዴ ታጉርስሽ እንዴ? ምን ማለት ነው እንዴ? ባሪያ አድርገሽ ታስቀምጫት አልፈለግሽ እንዴ?
እኔ ባሪያ
ቡናው ደርሷል። ይኸው ቶሎ ቶሎ በይ።
ይቺ ምን ታርግሽ እዚህ በላይ በቃ
እኔ ምን አድርጊኝ አልኳት እንዴ? ምን ሆኖ ነው አንተ የምትነዝነው?
ታይ እማ አንድ ነገር ልንገርሽ፣ ምግብ ነው በስርዓት ብይ። በቃ አለቀ።
በቃ ዝም በል
እንዴ ያለ መጨቃጨቃ በቃ እዚህ ቤት አይመሽም አይዋልም እንዴ? ልጅቱ ከጓደኞቿ ጋር ስለ ስራ እያወራች ነው እንዴ? ምን ነው አልሽ?
አንተ ስላለህ ነው።
አይዞሽ አይዞሽ በቃ።
ምንድን ነው የምትሰሪው?
እግርሽ ቆይ ቆርጥሻል። ቆይ ቆይ እሺ ቆርጥሻል። መጀመሪያ
ሲጀመር እያወኩት አይደል?
ቆይ እሺ ቆርጥሻል። እኔ አነሳዋለሁ።
አስቀምጠኝ። ምንድን ነው የምትሰሪው አንቺ? ቆይ ደግሞ እኮ መታ የሆነች ያንቺ እንጂ ምንድን ነው የምትሰሪው ነው? እጅሽ ቢንቀጠቀጥ ታዲያ እንደዚህ ትሰሪያለሽ?
በቃ ትጨቃጨቂያለሽ አይደል? ከዚህ እንትን አልሻት። እንደው
ነይ ያንሺው
እኮ አነሳዋለሁ። እሺ ቆይ
እሺ ረጋ በይ፣ ወደዛ ሁኚ በቃ።
ኧረ ወደዛ እስኪ በእናትህ ተወኝ።
ቻይ ቁጭ በይ። የሆነ
ቆርጥሻል፣ ወደዛ ሁኚ።
እንኳን ምን አገባህ?
ይቆርጥሻል። እስኪ ስሚ የምነግርሽ ከመጨቃጨቅ ይችል የተደናበረ ለዛ ነው።
ምን ሲጀመር ተረጋግታ ብትሰራ እንደዚህ ኧረ በእናትህ
በቃ ይበግራት ያታለሽ በቃ። ወይ ወይ ይሻላል።
ኧረ በእናትሽ ቆይ እንትን መጥረጊያ
እጄ እኮ ተንቀጥቅጦ ነው። በእናትሽ
እጅሽ ተንቀጥቅጦ አይደለም እባክሽ። እኔ ስላዘዝኩሽ ተናደሽ ነው።
ልጥረገው አንቺ በእናትሽ እኮ ነው እኔ ገዝቼ አመጣለሁ።
ኧረ ቆይ
እሺ በምንሽ ነው የምትይው?
እዚህ ዛሬ
ልቀቂው እንትን እንዳትዪና ደግሞ አንቺን የማሳክምበት የለም። ልቀቂው ወደዛ።
እስኪ ረጋ በይ አንቺ ስርዓት እስኪ ረጋ።
በእናትህ ተወኝ።
ምን ላድርግ?
አንድ ስኒ እንኳን ስንት ብር ነው ዛሬ?
እኮ ይገዛል። እባክሽ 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 እኮ ከዚህ ከመጨቃጨቅ እኔ በወጣ ይሻለኛል።
ሁሉንም እገዛዋለሁ።
ሸቅሌ በቃ የምሰራው ነገር ሰርቼ እገዛለሁ። ባለሀብት ምን
ደከመኝ አሁን እውነት።
እየተጨቃጨቅሽ እኮ ነው እዚህ ጋር ሲጀመር ማለት ነው።
እኔ ጠርጓለሁ። እሺ
ባልጠጣው ቢቀርስ ባልጠጣው ቢቀርስ
ነይ ቤቢ ነው እንዳይቆርጠው። እኔ እያየሁ ልጥረግ። አንቺ ንዴት ላይ ነው ያለሽ። ተረጋጊ፣ ተማረጋጊ።
እኔ ጠርጓለሁ። ምንም አልፈልግም። ቁጭ በይ። ድሮስ ያለመድኩትን ራሴ ጠርጎ ነበር አይደል? ራሴ በሰራው ጀመር
እዚህ ሁሉ ረጋ ብትይ ባትጨቃጨቂ ብዬ ድንብርብር አትልም ነበር። የሰው ቤት ዕዳ ነው። በቃ ይሄን ያክል ነው።
የሰው ቤት ዕዳ የራሷ ቤት እንዲሆን አይደል እንደ የተቀመጠችው?
በላሻት እኮ በቃ።
እንደ ራሷ ቤት ነው እኮ።
ረዱ አውቄ አይደለም፣ በእናትሽ እጄ ተንቀጥቅጦ ነው እኮ።
እንኳን ተንቀጠቀጠች።
ምን ማለት ነው እንደሱ ማለት ነው? ማለት ነው?
እናትም እኮ ትሰለቻለች። እንኳን ምን ሆነ ማለት ይቀር።
ረጋ በይ ሙና፣ ረጋ በይ። በቃ አትደናግጪ።
እስኪ በእናትህ አንተ ደግሞ አታሽቃብጥ በእናትህ።
ቤቴን እንዳይቆርጠው።
እኔ ልጄ የሆነ ነገር ሆኖ ባገኘው ግን ከአንቺ ራስ መወርድ መስሎሻል?
ምን ታርግ? ምን ታርግ?
ምን ታርግ ማለት ነው ለምን ሰበረሽ?
እኮ ምን ታርግ አሁን ይችልሽ? ለምን ቀስ
ሲጀመር ሆን ብላ ነው እኔን ለማበሳጨት ያላት ያለኔ
ምን ብላ ነው ሆን የምትለው? ቀስ ብትያዚ ሁላ እየበላሽ ይደርስ ነበር። ብትረጋጊ ያዚ ሁላ።
ባልጠጣው ቢቀርስ ምን ችግር አለ?
ኧረ ተይው በቃ ይሰበር። ጦሱን ይውሰድ እባክሽ፣ እባክሽ።
ጦሱን ይውሰድ አትበል። እኔ ስንት ነገር ምን ልታደርጊ ነው ደግሞ አሁን?
ኧረ ጠጭ እስኪ ተይው ይምጣና ታዲያ የምትይው
እኔ ምንም ነገር እንዳታመጭ ከዚህ በኋላ እንትን እንዳልል።
ምን ማለት ነው?
እኔ አልፈልግም። በቃኝ። ተው፣ እንደው ሲጀመር አልበላም። እዚያው ራሳችሁ ብሉት።
ቆይ እኔ ወይም ላቅርበላት። ነይ ልታመጣልሽ ነው። እስኪ እባክሽ።
በእናትህ ተወኝ፣ አትጩህብኝ። አንተ ደግሞ ዝም ብለህ ቁጭ።
ኧረ እኔ አልጮህኩም እባክሽ።
በቃ ቁጭ።
እሺ ቁጭ በይ ታምጣልሽና ጠጪ።
እኔ አልፈልግም።
ምንድን ነው እንደዚህ መጨቃጨቅ?
አንሳው ከፈለግህ።
ሌላ ነገር ሌላ ጦስ ነኝ። አምጪው እስኪ እሱን ሙናይ።
እኔ ከፊቷ ላይ ነው የምደፋው። ይቺ ልጅ እንትን እንዳትስብኝ።
ምንድን ነው?
እንዳይደፋ።
ቡና አይደለም እንደ ይቅርታ ሲኒውን እመልሳለሁ።
አልፈልግም። በቃ እኔ አልጠጣም።
በእናትሽ
እመልሳለሁ። ምን የትም የት ያለሽን ስኒ ነው የምትመልሺው? አሁን ሌላ ነገር
ኧረ ተይ እባክሽ፣ ነገ ሰርታ ትከፍልሻለሽ አንቺ።
እኔ ክፍያ ፈልጌ አይደለም። አንተ
እንግዲህ አሁንስ መረረኝ እንዴ! ምንድን ነው የኔ ያክል እንደዚህ?
በቃ አልፈልግም። እኔ አልጠጣም። አልጠጣም
እኮ በስርዓት አልፈልግም ብያታለሁ።
ረዱ በእናትሽ በእኔ ምክንያት።
አንሺው ሙሉ።
በቃ አንቺ አንሺና እንትን በይ። ምን አንቺና በቃ ተይ፣ ካልጠጣ የራሷ ጉዳይ። ምን ማለት ነው? ልጅቱ ረጋ ብታደርጊ አንሺው በቃ ማለት ተይው በቃ።
የተረፈው እንዳሰበው
ለምን እዛ እንትና
ለምን በእኔ ምክንያት ነው? ረዱ በእናትሽ አንድ ሲኒ ነው የተሰበረው፣ ከፍልሻለሁ
ተይ በቃ ተያት።
በቃ እንኳን
እኮ አመጣለሁ። ሲኒ መግዣ እንኳን አላጣም፣ አመጣለሁ።
እንኳን ተሰበረ።
10 ብርና ብር ገዝቼ አመጣልሻለሁ እኮ አመጣለሁ ገዝቼ።
የመቼሽን
በቃ በየትኛውም ይሁን እኔ ዋናው ሰላም ነው የምፈልገው። በቃ ረዱ እኔ ከአንቺ ጋር ምንም ጭቅጭቅ አልፈልግም።
እሺ ተይኝ፣ በእናትሽ ተይኝ።
ኧረ እኔ ገዝቼ አመጣልሻለሁ
በቃ አንሺው።
እኮ ጠጪ እሺ፣ በእናትሽ።
ተያት በቃ ተይው። አንቺ ዝም በእናትሽ።
አንሺው ተነሽና።
አበይ።
በቃኝ። ሌላ አምሮት ቢኖርብኝ እኮ አክስራኛለች። እውነት የሆነ በሽታ ምናምን ቢይዘኝ የሆነ ነገር ቢያመኝ
ምን አንቺ ሌላ ነገር እንትን አላለ። ስኒ እኮ ነው የተሰበረው። ስኒ እኮ ነው የተሰበረው። ይሄን ያህል በጣም አካበድሽው በጣም እኮ። እኔ ልጅቱን እዚህ ጋር እንዳትኖር ለማድረግ የሚደረግ ምክንያት ካልሆነ አንድ ስኒ ተሰበር ብለሽ ይሄን ያህል የሚያስጨው ምንድን ነው?
እባክህ ዝም በል። እኔ ልጅቱ እንዳትኖር ምንም አላልኩም።
ምንድን ነው ታዲያ እንደዚህ የምትጨቃጨቀው? የምትጨቃጨቅ ለምን አይተሽ እንዳላየ ዝም የማታልፊያት ለምንድን ነው?
ለምን ነው የማልፋት?
በቃ ላፊያት በቃ ይሰበር ተይው። እንዴ አንዳንዴ እኮ የተቻለ ብዙ ነገር ይደረጋል።
በእናትህ ተወኝ፣ አቅቶኛል፣ ምርር ብሎኛል። ዝም በላይ።
ቢመርሽማ እያየሽ ዝም ትይ ነበረ።
ኧረ በእናትህ።
እንዴ እዚህ በላይ እኔ ራሱ በእናትህ እኔ ብዙ ነገር የማይቻል ነገር ይቻልኩ ነው።
የስራሽን ይስጥሽ። ሌላ ምንም አላልሽም። እንደዚህ
ይቅርታ ከስራ መተሽ እንደዚህ ስላደረኩሽ።
እሺ፣ ወደዛው እንግዲህ አሁን ሌላ ነገር አልፈልግም
እኮ እንዳይደብርሽ ረዱ። እኔ እኮ አንቺ እንዳይደብርሽ ነው ተነስቶ ቶሎ ቶሎ
በቃ እንዳይደብረኝ አደረግሽልኝ አይደል? በቃ የደበረኝን አስለቀቅሽልኝ። አሁን ተነሽ ወደዛው እንግዲህ ሌላ ምንም አልፈልግም ከአንቺ ጋር። እግዚአብሔር ይስጥሽ፣ ጉልበትሽን ይባርከው። እንደዚህ እኔን እንዳቃጠልሽኝ የሚያቃጥል ያወርድልሽ። ውይ ሰው ባልወለደው ልጅ ይሰቃያል።